ኦሮሞ ነፃ ወጥቷል፣ ትላንትና ታግለን በደማችን አሸንፈናል የሚለው ንግግር የተሰማው ኢትዮጵያን እመራለሁ ከሚሉት የበሻሻው ሰው ነው። ወጣውበት የሚሉትን ሕዝብ እየበሉ ለፖለቲካ ቁማር የመጫወት ያለፈበት ያፈጀበት ተራ ሴራ የፖለቲካ መርሃቸውን ሳይሆን የቆሙበትን መድረክ ብቻ ከሚመስሉ አገር መሪ የተሰማ አገር አፍራሽ፣ ችግር ጠንሳሽ አደገኛ ንግግር ነው። ይሁን እንጂ ጅማ ሲያቀኑ ወለጋ ጠላቴ ነው፣ ነቀምትን ሲረግጡ ጃልመሮ ወንድሜ ነው ከሚሉ የዓለማችን ወላዋይ ሰው የተሰማ ንግግር በመሆኑ ብዙዎችን አላስደነገጠም። ጎንደርን በጎጃም ላይ፣ ጅማን በወለጋ ላይ፣ ትግሬን በአማራ ላይ፣ ሶማሌን በአፋር ላይ ማስነሳት የየዕለት ስራቸው የሆነው አብይ አህመድ ኦሮሞን በሌላው ሕዝብ ላይ ሲቀሰቅሱ መስማትም ሆነ ማየት አዲስ ዜና አይደለም። ነገር ግን እያደር የሚያመረቅዝ አደገኛ ቁስል የሚፈጥር ንግግር መሆኑን ከዚህ በፊት ከተደረጉ ንግግሮች በመነሳት መረዳት ይቻላል። የተወደዳችሁ ተመልካቾቻችን፣ በዚህ ዝግጅታችን የአብይ አህመድን የወለጋ ጉዞና ዓላማ እንቃኛለን። በዚህ መድረክ ያደረጉትን ንግግር በፖለቲካ ቋንቋ ተርጉመን በስፋት እንዳስሰዋለን። ኦሮሞ ነፃ ወጥቷል ያሉት ምን ለማለት ፈልገው ነው የሚለውንም ከታሪክና ከሰነድ አጣቅሰን የምናፍታተው ጉዳይ ይሆናል። የመድረኩ አጠቃላይ ንግግር ከአማራ ፖለቲካና ትግል ጋር የሚያገናኘውስ ምንድን ነው የሚለውም የትኩረት ነጥባችን ነው። አብራችሁን ስትቆዩ ትርፋችሁ ብዙ ነው። ኦሮሞ ከቅኝ ግዛት ነፃ መውጣት አለበት የሚሉ የኦሮሞ ፖለቲከኞች በጦቢያ ምድር ላይ መሰማት ከጀመሩም 57 ክረምትና በጋዎች ዑደታቸውን ሳያቋርጡ ዘልቀዋል። ይህ የኦሮሞ ፖለቲከኞች ዲስኩር በአድዋ ተራሮች ግርጌ ከሌሎች ወንድሞቻቸው ጋር ለነፃነታቸው የተዋደቁ የኦሮሞ የጦር መሪዎችን እርም የበላ ነው። በማይጨው ንጉሳቸውን ተክተው ከጣሊያን ጋር የተናነቁ የሰላሌ ፈረሰኞችን አጥንትና ደም የረገጠ ቅጥፈትም ጭምር። ኦሮሞው ከአማራው፣ ከትግሬው፣ ከጉራጌውና ከሌሎች ኢትዮጵያውያን ጋር ሆኖ ያቀናትን ኢትዮጵያ የሚያስክዱ ንግግሮች መሰማት የጀመሩት ከአውሮፓውያኑ 1967 ጀምሮ ነው። በዚህ ዓመት ከቀዳማዊ ኃይለሥላሴ ዋነኛ የጦር መሪዎች መካከል አንዱ የሆኑት ጀነራል ታደሰ ብሩ የሚመሩት ሜጫና ቱለማ የተባለ አክራሪ ብሔርተኛ ቡድን በህቡዕ ተደራጀም። ይህ አስፈሪ ቡድን የፖለቲካ መነሻውን ኦሮሞ ተበድሏል፣ በአማራ የቅኝ ግዛት ስር ነው ያለው፣ ስለዚህ ነፃ ሀገር መመስረት አለብን በሚል ሀሳቦች ዙሪያ ያደረገ ነበር። ዳሩ ግን ጠንካራ ሀገረ መንግስት የነበራቸው ቀዳማዊ ኃይለሥላሴ ይህን ከፋፋይና ሀሰት ላይ የተመሰረተን ቡድን መሪዎቹን በማሰር ጭምር አዳፍነውት አልፈዋል። ታዲያ የአክራሪ ብሔርተኝነት ቁጥቋጦ ስሩ አልተነቀለም ነበርና ጊዜ ጠብቆ በነጮቹ 1973 ዳግም ስምና መሪውን ቀይሮ ተከሰተም። የንጉሱን አስተዳደር መዳከምና የሀገሪቷን ለውጥ ተከትሎ የመጣው ይህ ቡድን ከሜጫና ቱለማ ወደ ኦሮሞ ነጻነት ሰራዊት ተሸጋገረም። በወቅቱ የሐረርጌ ክፍለ ሀገር ውስጥ በጨርጨር ተራራዎች ላይ የኦሮሞ ነጻነት ሰራዊት በሚልም ተመሰረተም። መሪው ደግሞ ሐሰን ኢብራሂም ወይም በቅጽል ስሙ ኤልሞ ቂልጡ የተባለ ሰው ነበር። ቡድኑ በምስራቅ ኢትዮጵያ ምስረታውን ቢያደርግም ኋላ ኋላ እነ ሌንጮ ለታንና እነ ባሮ አቶምሳን አካቶ በምዕራብ ኢትዮጵያም መንቀሳቀስ ጀመረም። በዚህም ከጦሩ በተጨማሪ ግንባርን በመፍጠር የኦሮሞ ነጻነት ግንባር ኦነግ የሚል ስያሜ ይዟል። እነዚህ የኦነግ ስብስቦችም ዋነኛ የትግል ፕሮግራማቸው Total Liberation of the Oromo Nation from Ethiopian Colonialism በሚል ነደፉም። በመሆኑም ከሐረርጌ ተራራዎች እስከ ወለጋ ጫካዎች ኦሮሞን እንዴት ከኢትዮጵያ ቅኝ ግዛት ነፃ እናወጣለን በሚል መከሩም። ምንም እንኳን ከ50 ዓመታት በኋላም ህልማቸው እውን ባይሆንም፣ ምክንያቱም ቅኝ ገዢ በሌለበት ሀገር ነፃ የሚወጣም ሆነ ነፃ የሚያወጣ ኃይል የለምና። ዳሩ ግን ዛሬ እድልና አጋጣሚ ተመቻችቶላቸው ስልጣን የያዙት የኦሮሞ ፖለቲከኞች በባሰ መልኩ የእነዚህን ከፋፋይ ፖለቲከኞች ህልም እያሳኩ ነው። ለሀገር ክብርና ለህዝብ አንድነት ሲሉ ከተዋደቁት ከነ አብዲሳ አጋና ጃጋማ ኬሎ ይልቅ አብሮ የኖረን ህዝብና የጸናች ሀገርን ለነቀነቁት ለነታደሰ ብሩና ባሮ አቶምሳ ልባቸው ይሳሳል። ምክንያቱም በግብር የሚመስሏቸው እነሱ ናቸውና። ለጃጋማ ኬሎና ለአብዲሳ አጋ አንዲት ትንሽ ሐውልት ከማሰራት በታደሰ ብሩና በኤልሞ ቂልጡ ስም በየከተሞቹ ያሉ ተቋማትን መሰየም ለእነ ሽመልስ አብዲሳና አዳነች አቤቤ ትልቅ የጽድቅ ስራ ሆኖ ቀጥሏል። ምክንያቱም የከፋፋይና የጥላቻ መርዛቸውን የሚዘሩት በእነዚህ ሰዎች ስም እየተማማሉ ነውና። እነ ባሮ አቶምሳ፣ እነ ሌንጮ ለታ፣ እነ ኤልሞ ቂልጡም በጫካ ያረቀቁትን አማራንና ኢትዮጵያን የማጥፋት ሰነድ እነ አብይ አህመድ በሚኒሊክ ቤተ መንግስት ቁጭ ብለው እየተገበሩት ነው። ለዚህም ነው ስልጣን በያዙ ማግስት አዲሲቷን ኢትዮጵያ እውን እናደርጋለን የሚል ዲስኩር የጀመሩት። የእነ ሽመልስ አብዲሳ አዲሷ ኢትዮጵያ እምዬ ምኒልክ በፍቅርና በአብሮነት ያጸኗትን ውብ ሀገር ትጸየፋለች። የእነ አዳነች አቤቤ አዲሲቷ ኢትዮጵያ እነ ገበየው የሞቱላትን እነ አሉላ የተዋደቁላትን ኢትዮጵያ ቅሪት ማየት አትፈልግም። የነ ብርሃኑ ጁላ አዲስ ሀገር እነ በላይ ዘለቀ፣ እነ አበበ አረጋይ፣ እነ አብዲሳ አጋ ያስገኙላትን ነጻነት አትሻም። አብይ አህመድ የሚሰሯት ኢትዮጵያ አብሮነትን የምትጸየፍ፣ መሽቶ ሳይነጋ ህዝብና ህዝብን የምታባላም፣ በጋራ የኖረን ማህበረሰብ በጠላትነት የምታተያይ፣ መተዳደሪያዋ ጦርነት የሆነች አሳዛኝ ሀገር ናት። ይህ ደግሞ ከ57 ዓመታት በኋላ እውን የሆነ የጥላቻና የክፍፍል አጀንዳ ውጤት ነው። የህወሓትን ፖለቲካ ተክቶ ቤተ መንግስት የገባው የኦነግ ፖለቲካ ህዝባዊ ፍጅትን ለማምጣት አንድ ዓመት እንኳን አልፈጀበትም። መሪ ቀይሮ ቤተ መንግስት የገባው ኦነግ የሰበሩን ቦታ ሰበር ናቸው፣ የአዲስ አበባ ህዝብ ኦሮሞ ጠል ነው፣ ኦሮሞ ከፈረሰ ኢትዮጵያ ትፈርሳለች የሚሉ አደገኛ ንግግሮችን እያስቀደመም ህዝብን በህዝብ ላይ ሲያነሳሳ እነሆ 6 ዓመታት ተቆጥረዋል። በእነዚህ ዓመታት ከወለጋ ጫካ እስከ ሸዋ ከተሞች፣ ከአርሲ እስከ ባሌና ሀረርጌ በተሰራው ቅስቀሳ እልፍ አማራዎች ሞተዋል፣ ቀያቸውን ጥለው ተሰዷል። በተለይም በወለጋ ምድር እልፍ አማራዎች በማንነታቸው ተጨፍጭፈዋል። ዓለም ሰምቶት የማያውቀው ግፍም ተፈጽሞባቸዋል። የተወደዳችሁ ተመልካቾቻችን፣ የዕለቱ ርዕሰ ጉዳያችንም የደም ምድር የተባለውን የወለጋ አካባቢ አብይ ከመርገጣቸው ጋር የተያያዘ ነውና ወደ ንግግራቸው እንለፍ። የህፃናት ደም ጎርፍ ሆኖ በፈሰሰበት፣ የእናቶች አንገት በተቀላበት፣ የአባቶች አጥንት አፈር በሆነበት በወለጋ ምድር የተገኙት አብይ ወለጋ የሰላምና የብልጽግና ምድር ሲሉ በንጹሐን ሞት ላይ ተሳልቀዋል። በመሰረቱ ሰውየው ለ2 ወራት አካባቢ ለእንቅስቃሴያቸው ስጋት እንዳይሆን ከፍተኛ ስራ ከሰሩ በኋላ በሄሊኮፕተር ሲጓዙ ሁለት ፖለቲካዊ ዓላማዎችን ይዘው እንደሆነ እሙን ነው። ምክንያቱም የፖለቲካቸው ክሽፈት የሚጀምረው በዚህ በወለጋ ምድር ነውና። ዓለም የታዘባቸው፣ ኢትዮጵያዊ አንቅሮ የተፋቸው በወለጋ ምድር በተፈጸሙ ግፎች ነው። ከጭፍጨፋዎቹ ጀርባ ደግሞ እርሳቸውና አስተዳደራቸው አሉ። ከኤርትራ በረሃ ጎትተው የመጡት ታጣቂ ኃይል ወደ ቄለም ወለጋ ጫካዎች የገባው በእሳቸው ድጋፍ እየተደረገለት ነው። ታዲያ በወለጋ አስጀምረው በአዲስ አበባ ባስቀጠሉት አማራን ከኦሮሚያና ከአዲስ አበባ የማባረርና የማሳሳት እቅድ በዚሁ ቡድን ከተሳካ በኋላ ቡድኑን ማስወገድ አለመቻላቸው ትልቁ ችግራቸው ነበር። በነ ጀዋር መሐመድና በነ ወርቅነህ ገበየሁ ቢያስለምኑም ይህ ኃይል የማይሰማ የማይለማ ሆኖ ቁጭ አለም። ጭራሽ ሆኖ ከዳሬ ሰላም እስከ ዛንዚባር ቢደራደሩትም እምቢኝ አለም። ታዲያ አሁን ላይ ያደራጁትን ዘራፊና ገዳይ ቡድን መሰብሰብ ቢሳናቸው በከፍተኛ እጀባ ወለጋ ተገኝተው ህዝቡንም ጃልመሮንም ለመለመን ተገደዋል። ምክንያቱም በወለጋ ያላቸውን መሰረት በድጋሚ ማግኘት ፈልገዋልና። ከዚህ ጋር የተያያዘው ሌላኛው የጉዟቸው ዓላማ ደግሞ እጅግ እየበረታና እየጠነከረ የመጣው የአማራ ህዝብ ትግል ነው። በፋኖ መሪነት ለፍትህና እኩልነት የሚደረገው ይህ ትግል መዳረሻው 4 ኪሎ መሆኑ እንደማይቀር የተረዱት አብይ አህመድ ድጋፍ ፍለጋ እየባዘኑ መሆኑ ይታወቃል። ፋኖን አብረን እንዋጋ ሲሉኝ እምቢ አልኩ ያለው ጃልመሮን እና ከዚህ ቀደም ከሄድኩ ይገሉኛል ያሏቸውን የወለጋ ሰዎች ልመና እንደተጓዙ እየተነገረ ነው። የወለጋ ህዝብ በልማት በኩል ተጎድቷል። ይህም የሆነው በሰላም እጦት ምክንያት ነው። ወለጋን መቀየር እንፈልጋለን፣ ራዕይም አለን። የሀሳባችን በመንገድ እንዳይቀር ህዝቡ እድል ይስጠን፣ ህዝባችን እኛን ይደግፈን የሚል ንግግራቸውም የልመናው አንዱ አካል ነው። በጠዋቱ ከከዷቸው አቶ ለማ መገርሳ ጋር ኳስ በተጫወቱበት የነቀምት ስታዲየም የተገኙት አብይ ኦሮሞ ነፃ ወጥቷል፣ ትላንትና ታግለን በደማችን አሸንፈናል ሲሉም የትላንት ኦነጎቹን ህልም እንዳሳኩ በግልጽ አሳይተዋል። ጥያቄው ግን ኦሮሞ ነፃ የወጣው ከማን ነው የሚለው ነው። እና አብይም ሆነ የኦነግ ፖለቲከኞች ኦሮሞን ነፃ ወጣን የሚሉት ከአማራው መሆኑ ሀቅ ነው። ታዲያ እነ አብይ ኦሮሞን ከአማራ ነፃ ያወጡት ለፍቶ አዳሪ፣ ሰርቶ ኗሪ ምስኪን አማራውን ጨፍጭፈው ሀብትና ንብረቱን ቀምተውና ተሳዳጅ አድርገው ነው። ዳሩ ግን አሁን ያለው የአማራው ትውልድ የጫኑትን የማይሸከም፣ ጭቆናና ባርነትን አሜን ብሎ የማይቀበል እሳት ትውልድ ነውና እሳት ይዞ እየለበለባቸው ነው። የጉዟቸውም ሌላኛው ምክንያት ወላፈኑን ወደ ተራው ሕዝብ ለማውረድ መሆኑ ሀቅ ነው። ሰውየው ባለድል የሆነው ህዝብ ድሉን ይጠብቃል እንጂ እንደገና ወደ ጦርነት አይገባም በማለት ከትግሬና ከአማራ ጋር መዋጋታቸው እንጂ ከኦሮሞ ጋር መዋጋታቸው ልክ አለመሆኑን አስረግጠዋል። የሚያሳዝነው ደግሞ ይህ ንግግራቸውን የሚያደርጉት በወዳደር የአማራ ተላላኪዎቹ እነ ተመስገን ጥሩነህና አገኘሁ ተሻገር ፊት ቆመው ነው። አሁን ላይ አብይ የፖለቲካቸውን ማርሽ ቀይረው በየአቅጣጫው ያሉ ጠላቶቻቸውን እያናገሩና እየተማጸኑ መሆኑ ይፋ ከወጣ ሰነባብቷል። ይህ ደግሞ የሆነበት ምክንያት በሳምንት አጠፋዋለሁ ያሉት ፋኖ ጦራቸውን ገዝግዞ በመጨረሱ ነው። ኢሳያስን በኬንያው ፕሬዝዳንት በኩል ቢያስለምኑም ሊሳካላቸው አልቻለም። ህወሓትን ወልቃይትና ራያን ሰጥተው ለማባበል እየጣሩ ነው። ጃልመሮን ወለጋ ድረስ ተጉዘው ለመማጸን ቢሞክሩም ሳይሳካላቸው ቀርቷል። ጠላት ላለማብዛት በሚልም ለሶማሌላንድ እውቅና አልሰጥም በሚል የሶማሊያን ጉዳይ ለማርገብ ሞክረዋል። ይህ ሁሉ ሲሆን ደግሞ ፋኖ የአማራ ክልልን 80% አካባቢዎች እንደተቆጣጠረ ነው። ታዲያ አብይ በነቀምት አዋጅ ማወጅ እፈልጋለሁ፣ የኢትዮጵያ ሕዝብ መረዳት ያለበት የኦሮሞ አንድነት የማይጠበቅ ከሆነ የኢትዮጵያ አንድነት ሊጠበቅ አይችልም። ኦሮሞ ሰላም ካልሆነ ኢትዮጵያ ሰላም አይኖራትም። ኦሮሞ ታላቅ ነው ሲሉም ሽንፈት ወደ ወለደው ዛቻ ተሸጋግረዋል። ሰውየው በዚህ መድረክ ከሀገር መሪነት ስራቸው ባሻገር የሰባኪነት ሚናን ተላብሰው ታይተዋል። በመሆኑም እግዚአብሔር ለሕዝቡ የሰጠውን ማብቂያ የሌለው ሰላም ለኢትዮጵያ አውጃለሁ ሲሉም በጦርነትና በግጭት ያደቀቁትን ሀገርና ሕዝብ የሰላም ወንጌል ሊሰብኩት ሞክረዋል። ይሁን እንጂ የዚህ የአብይ አህመድ የወለጋ ንግግር ዋነኛ ማጠንጠኛ ኦሮሞን ጠላት ተነስቶብሃልና አብረን እንዋጋ የሚል ነው። በራሳቸው የአመራር ድክመትና የአውሬነት ባህሪ ያፈሩትን ተቀናቃኝና ተገዳዳሪ ሁሉም የኦሮሞ ሕዝብ ጠላት እያደረጉ የሚስሉት እኚህ ሰው አሁንም የኦሮሞን ሕዝብ ከአማራ ጋር ማላተም ዋነኛ ዓላማቸው አድርገውታል። ለዚህም ማሳያው የወለጋን ስም ለማጥፋት የሚደረገው ሙከራ አድሰን በጥሩ ስም ለማስጠራት እንሰራለን፣ ልጆቻችንን እንምከር፣ ጸጸት ውስጥ ከመግባታችን በፊት በሀሳብ እንረዳዳ የሚለው ንግግራቸው ነው። በወለጋ የዘር ማጥፋት አልተፈጸመም፣ የተገደለም ሰውም የለም፣ የአካባቢው ስም በከንቱ ነው የጠፋው ማለታቸው ሳይሆን አይቀርም። በእርግጥ ወለጋ የሚባለው ምድር አርሰው የሚበሉበት፣ ነግደው የሚገቡበት፣ ሰርተው የሚለወጡበት መልካም ሀገር ነበር። ዳሩ ግን እነ አብይ አህመድ ፈተው የለቀቁት ገዳይና አሳዳጅ ቡድን ይህን ሀገር የደም ምድር አድርገውታል። ታዲያ አማራው በማንነቱ የተጨፈጨፈበት የቶሌ ቀበሌ፣ ህጻናት በጠራራ ፀሐይ የታረዱበት የጉሊሶ ቀዬ፣ ሰው ከነነፍሱ የተቃጠለበት የአዋ ገላና መንደሮች፣ የአማራ እናቶች ሆዳቸው የተቀደደበት የጊምቢ ምድር ስም ያጠፋው አማራው ነው እንጂ እነዚህ የወለጋ አካባቢዎች ሰላም ናቸው እያሉ ነው። የአደባባይ ቅጥፈት የማይሰለቻቸው እኚህ ሰው ኦሮሞ በራሱ ቋንቋ መተዳደር የጀመረው በእኔ ስልጣን ዘመን ነው ሲሉም አልሰቀጠጣቸውም። እኛ አብረን ቁጭ ብለን ለመነጋገር ያስቸግረናል። ከኦሮሞ ጠላቶች ጋር ቁጭ ብለን ለመነጋገር እቅድ ማውጣት ግን አያስቸግረንም። እንደዚህ አይነት ኦሮሞነት ከየት መጣ ሲሉም ከኦሮሞ ውጭ ካለው ኃይሎች ጋር መነጋገር አስፈላጊ እንዳልሆነና ቅድሚያ የሚሰጡት ከኦሮሞ ጋር መነጋገርን ብቻ እንደሆነም አንስተዋል። ኦሮሞ ሆኖ መሳሪያ ቢያነሳም ንጹሐንን ቢጨፈጭፍም ቢገዳደራቸውም ወንድም የሚል ስያሜ የሚሰጠው ሲሆን ከሌላ ማህበረሰብ የወጣው ግን ከመብቱና ለመብቱና ለሕልውናው ጭምር ከታገላቸው ጠላት ነው የሚለው ሀሳብ ያጎላ ንግግር ነው። በጥቅሉ ጠቅላይ ሚኒስተሩ ወደ ወለጋ ያቀኑት እንደ ሁልጊዜው ሁሉ ኦሮሞን በአማራ ላይ ለመቀስቀስ መሆኑ ንግግራቸው ምስክር ነው። ጦር አዝምተው ማስቆም ያልቻሉትን የአማራ ፋኖ የኦሮሞ ሕዝብ ያስቆምልኛል በሚል ቀቢሰ ተስፋም እየተንቀሳቀሱ ነው። ምንም እንኳን ለራሱ ለኦሮሞ ሕዝብ መዓት ያመጡ ሰው መሆናቸው እሙን ቢሆንም። ውድ ተመልካቾቻችን፣ የአብይን የወለጋ ጉዞና ንግግር መሰረት አድርገን ያሰናደንላችሁ ዝግጅት ይህን ይመስል ነበር። በያላችሁበት ሰላም ሁኑ።